ዘመን አልፎ ዘመን እስኪታደስ፣ ቀኑ ቢመስልም የማይደርስ፣ በጥላቻ ሲቃና መሰረቱ ደሞ ይለያያል፣ ይበታተናል ቤቱ። ጥሩ ቀን ባከነ። የባለ 5 ሚሊዮን challenge ኦች ፋኖች ራሳቸውን ሲያስጠፉ ያኔ ይህ ነገር ለራሳችሁ ይደርሳችኋል ብለን ነበር። ፊዮሪና ለፍቅሩ ሚዛና አልኩኝ ዳይሽ ጓል ጎንደሬ እያለ ይቀጥላል። እንግዲህ
ያለኛ ይሁንታ ኢትዮጵያ ውስጥ ሙስሊም መንቀሳቀስ አይችልም። ይህን አታውቅም ብሎ ነብዩ መሐመድ ዛሬ የምታቅራራበት እምነት ማለት ነው። ዛሬ የምታቅራራበት ሙስሊም ተነካ እያልክ የውሸት የምትቀባጥረውን አማሮች ነን የሰጠን። ወጣ ሰው መስጊድና እንትን ተቃጠለን በል፣ who cares? የኦሮሞ ሙስሊምስ የስልጤ ሙስሊምስ ምን አገባ? ምን አገባ? የትግሬ ሙስሊምስ ካለ የጉራጌ ሙስሊምስ እዚያ ጋር ወጣህ የምትጮህ ምን አገባ? ምን 86 ብሔር ብትሰበሰብ አማራነት ማሸነፍ አይቻልም። በሃይማኖት ስም የምትነግድ ሙስሊም በአናትህ ትዘቀዘቃለህ። አሁን በዚህ live ቪዲዮ ማለት አማራ በሰፈረልህ መሬት ነው የምትኖረው። አማራ በሜተረልህ ርቀት ነው የምትጓዝ። አማራ በሰራልህ አገር ነው የምትራመደው። እኛ አማራዎች ነን። ከአማራ በታች ነው።
እንደው ሳንፈልግ እኮ ነው ብታስቁን። Social media ውን ከጫፍ እስከ ጫፍ አየሁት። TikTok ነሽ፣ YouTube ነሽ፣ Snapchat የሚባል አለ መሰለኝ። ብቻ ፌስቡክ ነሽ፣ የቀረ የለም። በቃ እያየው እገረማለሁ። ያም እየመጣ ይህም እየመጣ ቀን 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 ፍትህ ለጎንደር ሙስሊሞች፣ ፍትህ ፍትህ ለአማራ ሙስሊሞች። ቆይ ማንን ነው ፍትህ የምትጠይቀው? ለማንስ ነው ፍትህ የምትጠይቀው? አንተ እዚህ ፍትህ እያልክ ላንቃህ እስኪደርቅ ትጮኻለህ። እነሱ ግን የአማራ ክርስቲያንና የአማራ ሙስሊምን ለማባላት፣ ለመከፋፈል፣ ከፋፍለው ለመምታት ነው ኦነግ ሸኔና ጁንታ ሴራ እየሸረቡልህ ያለው። ንቃ ይሉሃል፣ ይሳለቁብሃል፣ በፎርፌ ያልፉሃል። ለማን ነው ፍትህ የምትጠይቀው? ቆይ አያገባህም ተብለህ እኮ የታለፍክ፣ በፎርፌ የታለፍክ ሰው ነህ። ከዚህ በፊት ሞጣ መስጂዱን ከነ ቁራኑ አንድደው ጨፍረው ሲያበቁ፣ የሙስሊም ምግብ ቤቶች፣ የሙስሊም ሱቆች አቃጥለው ሲያበቁ ጨፈሩ። እነዛ አቃጣዮች ሞጣን ያነደዱ አካላት ተገቢውን ፍርድ ተይዘው ሲሰጣቸው አይተህ ታውቃለህ? አያገባችሁም ተብለህ አድበስብሰው አለፉ። ዛሬ ተደገመ። ምን ዛሬ ብቻ፣ ብቸናን አስታውስ፣ ጃራ ገዱን አስታውስ። ወሎ ኢማሞች ተፈንክተው ሲሞቱ አስታውስ። ተፈንክተው የቅርብ ጊዜ ትውስታችን ነው። ሀሩን ሚዲያ ጋር ታገኘዋለህ። ማንን ነው ለማንስ ነው ፍትህ የምትጠይቀው?
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ጤና ይስጥልኝ፣ እንደምን አላችሁ? ሰላም ለእናንተ በያላችሁበት፣ ክፏችሁን አርቀው። እኔ የስቱዲዮ የሚባል ነገር አላቅም። ሀሳቤን ባገኘሁበት የሚገልጽ አይነት ሰው ነኝ እና ረመዳን እንዴት ይዟችኋል? በነገራችን ላይ ውድ የእስላም ልጆች እንዲሁም ወዳጆች በጣም ምርጥ ምርጥ ወገኖች አላችሁ። ምርጥ ምርጥ በቃ የኦርቶዶክስ ወገኖች፣ ለምሳሌ ያህል የኦሮሞ የኦርቶዶክስ ወገኖቻችን በጣም ከሚባለው በላይ ኢትዮጵያዊነት የሚንጸባረቅባቸው፣ የትግራዩ፣ የደቡቡ፣ በቃ ምን ልበላችሁ፣ ሌላውን ትርኪ ምርኪውን ተውት፣ አንድ ነን እያለ ወገኑን የሚበላውን ቅዠታም ኢትዮጵያዊ ተውት ስለሱ። እና ምን መሰላችሁ፣ እንደ መግቢያዬ ዘመን አልፎ ዘመን እስኪታደስ፣ ቀኑ ቢመስልም የማይደርስ፣ በጥላቻ ሲመሰረት መሰረቱ ደሞ ይለያያል ይበታተናል ቤቱ ብዬ የገባውበት ምክንያት እነዚህ ሰዎች ከዚህ በፊት አንድ ነን፣ ሙስሊሙም ክርስቲያኑም አንድ ነን ሲሉን ነበረ እና አንድ የሚያደርጋቸው ነገር እንዳሌለ ብዙ ጊዜ ሲናገር ቆይቻለሁኝ። አንድ የሚያደርጋቸው ነገር ጥላቻ ነው። ጥላቻውም የማን ጥላቻ መሰላችሁ? የኦሮሞ፣ የትግሬው። በቃ ኦሮሞን በኦነግ ሸኔ ስም ይጠሉታል። ይህ አንድ አድርጋችኋል፣ ሙስሊሙንም ክርስቲያኑንም፣ የአማራ ክልል ክርስቲያንና ሙስሊሞች ማለት ነው። ግን ሙስሊሞቹን power እንዳይኖራቸው ወይም ደግሞ ኃይል እንዳይኖራቸው አድርገው ከሌላው ሙስሊም ወንድሞቻቸው፣ ሙስሊም ወንድምና እህቶቻቸው በሚገባ ሰርተው በጥላቻ ጠምቀው ሌላውን ሙስሊም ወንድሞቻቸውን እንዲርቁ አድርጓቸዋል። የሚገርማችሁ ነገር ዛሬም ድረስ አንድ ነን እያሏቸው፣ እያባበሏቸው፣ እያታለሏቸው ይገኛል። ጊዜ ሲያገኙ፣ ጊዜ ጠብቀው፣ ሰዓት ጠብቀው ሊበሏቸው ማለት ነው፣ ሊያጠቋቸው። እንደዚህ አይነት ሽልምጥምጥ ሙስሊም ካለ ይበሉት። እኔ በሁኔታው ማለት ከዚህ በፊት ብዙ ስላወራው እነዚህ ሰዎች አይፈልጓችሁም። ጊዜና ሰዓት ጠብቀው እንደሚያጠቋችሁ እርግጠኛ መሆን ይቻል ነበር። ማለት ከዚህ በፊት ያደረጉትን ነገር ሁሉ ነገር አይተናል። ሞጣ ምን ሰሩ? ብቸና ደረሳዎቹን ማለት ለቅርአት የወጡ ሙስሊም ተማሪ ደረሶቹን እንዴት አድርገው ቀጥቅጠው እንደገደሏቸው የቅርብ ጊዜ ትውስታችን ስለሆነ ማለት ነው። አንረሳም፣ አንረሳም። ግን በፎቢያ ጠምቀው ሌላው ሙስሊም ወንድሞቻቸው ጋር አንድ እንዳይሆኑ፣ power እንዳይኖራቸው አድርገው በጣም በጣም ሰርተውባቸዋል። ዛሬም ድረስ ግን በጣም የሚያሳዝነው ነገር ሙስሊም ነኝ፣ ፋኖ ነኝ፣ በፋኖነት ይለምልም ይልሃል። ሙስሊም ሆኖ ማለት ነው። ግን ከዛ ያጋድሙታል፣ አንድ ነን እያሉ ማለት ነው። ዛሬም ላይ ግን ከባለፈው አልተማሩም እነዚህ ሰዎች። አንዳንዶች አሉ፣ ግን ብዙዎች የነቁ ይገኛሉ። ወዳጄ፣ እነዚህ ሰዎች ላንተ እንኳን ላንተ ክልል የአክቶፍ ክልል፣ ክልል 3 ላይ፣ አማራ ክልል ላይ ሙስሊም መኖሩን ሊያውጁ ቀርተው ማለት ነው፣ ሙስሊም ፋኖ የለም እያሉ ነው እስካሁን አንተ አለው በግድ ወቁኝ እያልካቸው ያለኸው። እንኳን አማራ ክልል ሙስሊም መኖሩን ሊያውጁ ወይም ደግሞ እውቅና ሊሰጡ ቀርተው ኢትዮጵያ የምትባለው ሀገር ላይ ሙስሊም የሚባል ነገር የለም፣ ጠራርገን ወደ መጣበት እንሸኘዋለን ብለው የሚፎክሩ ኋላ ቀር አስተሳሰቦች ሬሶች ናቸው። ግን አያደርጉትም። ከዛ ክልል በፍጹም ወጥተው አያውቁም። ከዛ ክልል ከወጡም ምናልባት ሬሳቸው ምናልባት በየቦታው ወዳድቆ ሊገኝ ይችላል እንጂ አይወጡም ከዛ ክልል። ግን አንተን ፋኖ ሙስሊም ነኝ ብለህ የምትለውን ይበሉሃል፣ እንደ ጉድ ይበሉሃል፣ እንደ ጉድ ይበሉሃል ካልነቃ ማለት ነው። ከእኔም ጋር አለያይተውሃል፣ ከኦሮሞው ጋር በኦነግ ሸኔ ስም አለያይተውሃል። አጣይ ላይ ምንድን ነው የተካሄደው? በየአመቱ ምንድን ነው የሚካሄደው? ረመዳንን ጠብቆ ምንድን ነው የሚካሄደው? በነገራችን ላይ ይህን ስናገር ሌላውን ኦርቶዶክስ መንካቴ አይደለም። ሌላው በጣም ሲበዛ ጨዋ ጨዋ ኦርቶዶክሶች አሉ። ኦሮሞ ክልል ጋር ብትሄዱ በጣም ደማቸውን ለሙስሊሙ የሚሰጡ፣ ትግሬው ጋር ብትሄዱ በጣም ሲበዛ ጨዋ ደማቸውን ለሙስሊም ወገናቸው የሚሰጡ ኦርቶዶክስ ወገኖች፣ ፕሮቴስታንት ወገኖች እንዳሉ ይታወቃል። ግን እነዚህ ሽልምጥምጥ የውሸት በውሸት ኢትዮጵያዊነት ያን አካባቢ የሚያደነዝዙ አካሎች ኢትዮጵያ ሆነውም አያውቁም። አሊፉ ሲላቸው ኢትዮጵያንን ብለው ማለት ሌላውን ማለት ያልነቃውን በግ በጉን ሊያታሉ ይችላሉ። ዛሬም ድረስ አልነቃህም። እኔ እዟዟራለሁኝ፣ የተለያዩ የእነሱ ቻናሎች ላይ እዟዟራለሁኝ። አንድ ሞጣ የሚባል ሰውዬ አለ። ማታ የአህመዲን ጀበልን ስም አንስቶ ዋቄ ፈታ የሆነው በስመ ሙስሊም የሚነግደው አህመዲን ጀበል የሚባለው የኦሮሞ ሼሂ የአማራን ክርስቲያን ሙስሊምና ክርስቲያን ለማለያየት ብዙ የጣረ ነው። እንዳይሳካለት ደግሞ የአማራ ሙስሊሞችና ሲጀምር እየበላኸው እኮ ነው፣ እየበላኸው እንደገና በዙር መተ በቁስሉ ላይ ሌላ ቁስል የኦሮሞው ሼኪ የኦሮሞውን ወዳጁን እንዳይወድ አድርገ በጉን ታታልለዋለህ። የሚሰማ ካለ ይስማ፣ ከባለፈው የማይማር ካለ ንዳው፣ እንደፈለግከ ንዳው። ጊዜና ሰዓት ጠብቀ ግን አጋድመው። በጣም ደስ ይላል። እኔ በሆነው ነገር ብዙ ከዚህ በፊት ብዙ ስላልኩኝ ምንም መስሎ አልታየኝም። ይህ ነገር እንደሚፈጠር ቀድሜ ያውቅ ነበር እና ምንም አልተሰማኝም። ይበሏቸው ነው ያልኩት። በቃ ይበሏቸው፣ ደንባሮች ናቸው። ማንነታቸው የጠፋባቸው ከዛም አይሆኑ ከዚህም አይሆኑ ከወዳጆቻቸው ከወገኖቻቸው ከደሞቻቸው እንዳይዋሃዱ ኃይል እንዳይኖራቸው power እንዳይኖራቸው አድርገው በጣም ሰርተውባቸዋል። ካልነቁ ዛሬም ነገም ቀንና ሰዓት ጠብቀው ይበሏቸው። ለማንኛውም የምትነቃ ከሆነ ትነቃለህ፣ ከባለፈው ትማራለህ። ግን ፋኖ ነኝ ያልክ ጭራህን የምትቆላ ከሆነ አንተን ነው ቀድመው የሚበሉ። ሌላውን አይሞክሩትም፣ በፍጹም አያደርጉትም። በመጡበት እግራቸው ወይም ደግሞ በመጡበት ልክ ልካቸውን ሰጥቶ የሚመልሳቸው አካል አለ። በጣም በጣም ከልብ ከልብ እኔ በጣም የደነቁኝ የከሚሴ አካባቢ ሙስሊሞች በጣም ከልብ ከልብ ልቤን ሰርስረው ነው የገባው የእነሱ ጀግንነት። በቃ እኔም የከሚሴ ኦሮሞ ነኝ እንድል ነው ያደረገኝ። በቃ ቀናውባቸው። በእንደዚህ በቃ አንዳንዴ በጀግንነት እቀናለሁ። በጥሩ ነገር እኮ መቅናት አሪፍ ነው እና በመጡበት ረመዳን ጠብቀው ማህበረሰቡን ከጾም ከዝክር ከኢባዳው ሊያዘናጉት ረመዳን ጠብቀው ሙስሊሙን ማታለው ኦነግ ሸኔ ብለው እየነዱት መጡ። ግን በመጡበት ነው የመለሷቸው። ጀግንነት ይህ ነው፣ አይበገሪነት። አማራ ሙስሊም ነኝ ብለህ የምትለው ግን ራስህን ለባሪያነት በራስህ ጊዜ ፈቅደህ ወደህ የሰጠህ ሙስሊም ነህና ይበሉህ እንደፈለጉ ይበሉ፣ ቀቅለው ይብሉ።
አንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም።